ውድ ወገኖች፣ የቲ ነኝ ከየቲ Financial። እንደምን ውላችኋል? እንደምን ሰንብታችኋል? ዛሬ ብቅ ያልኩበት እንግዲህ ከላይ እንደምታዩት ስለ Valentine አንድ ሁለት ነገሮች ጠቀስ ስለማድረግ ፈልጌ ነው። እንግዲህ Valentine's በዚህ በምንኖርበት በአሜሪካን ሀገር ላይ ሰዎች የፍቅረኞች ቀን ብለው ቢጠሩትም ያንን ፍቅር ሰፋ አድርገን የት ድረስ ልንወስደው እንችላለን የሚለውን ነገር አንድ ሁለት ነገር ለማለት እወዳለሁ። እንግዲህ የፍቅረኞች ቀን ቢባልም ይሄንን ነገር everyday ወይም በየቀኑ Valentine ነው ብለን ልናስብ የምንችልበት መንገድ አለ። Valentine's ከስብዕናችን ጋር የተያያዘ አድርገን ብንወስደው ወንድም ለእህቱ፣ ባል ለሚስቱ፣ boyfriend ለ girlfriend ኡ፣ እህት ለወንድሙ፣ እንዲሁም አብረውን የሚሰሩና አብረውን ያደጉ የተለያየ መንገድ ልንፈጥርለት እንችላለን። በህይወት ዘመናችን ውስጥ በጓደኝነት ወይም ደግሞ በጉርብትና በምንም አይነት መንገድ ብቻ የተዋወቅናቸው የምናያቸው ሰዎች በሙሉ Valentine's ን deserve ያደርጋሉ። እኔ በግሌ የማምነው የሰው ልጆች ወደ ምድር ሲመጡ ብዙ መጣርና መጋር ስላለባቸው አንደኛው ለአንደኛው ረዳት ሆኖ በቸገረው ጨለም ባለበት ቦታ መብራት የሚያበራ፣ ትንሽ ግር ብሎት መንገድ ጠፍቶት ባለበት ጊዜ በዚህ ነው የሚለው እህት ወንድም ቢያገኝ እጅግ በጣም ኑሮ የቀለለ፣ በብዙ ደስታ ውስጥ ተሞልተን ብዙ ርኅራሄን በምናሳይበት ጊዜ ጭንቀት የሌለበት፣ ፍቅር የበዛበት፣ ጤናና ሁካታ ረብሻ የሌለበት ነገር ውስጥ እንድንኖር ይረዳናል ማለት ነው። ስለዚህ ፍቅር የፍቅረኞችን ቀን ስንል እንግዲህ ፈጣሪ ሲፈጥር የሰውን ልጅ በአንድ አይነት መንገድ ላይ ነው የፈጠረው፣ በአንድ አይነት አመጣጥ። የሰው ልጆች ሁሉ ጊዜውን ጠብቀው ወደ ምድር ይመጣሉ። ከመጡ በኋላ ሲመጡ ለውጣ ውረድ ነው የመጡት። ስንሄድ ደግሞ በአንድ አይነት መንገድ ላይ ነው የምንሄደው። ስለዚህ በዛ መሀል ብዙ ፍቅርን የሚያጎድሉ ወይም ፍቅርን የማያሳዩ ነገሮች ያጋጥማሉ። ስለዚህ እነዛን ነገሮች ለማሻሻል የሰው ልጅ መተዛዘንን፣ ከልብ የመነጨ ደግነትን፣ መረዳዳትን፣ የተለያዩ positive ነገሮችን በመካፈል ብዙ positive ኦችን ብዙ ውጤታማ መሆን እንችላለን። በአብዛኛው ጊዜ Valentine's ም ባይሆን በየቀኑ የተለያዩ ነገሮች እንደ opportunity ሆነው ከፍቅር የመነጩ የሚመስሉ ነገሮች መጥተው ግን ውስጣቸውን ስንከፍታቸው እሬት ሆነው የሚገኙበት ሁሉ ጊዜ አለ። በዚህ በምንኖርበት ሀገር dog eat dog የሚሉትን አይነት አንዱ በአንዱ ላይ ሲያደርግ ይታያል፣ እንደ ህብረተሰብ እንደ community ማለት ነው። እነዛን ነገሮች ግን ሁል ጊዜ እንደምላችሁ ጠያቂ፣ አዋቂ፣ ተጠቃሚ በመሆን አንድ በዛ ውስጥ ስህተትን ማረም፣ ከህሊና ወቀሳ፣ ከጸጸት እንዲሁም ደግሞ ደህና ናቸው እናምናቸዋለን ከምንለው ሰዎች ጋር ግጭት እንዳይፈጥር ሁሉን ሊከላከል የሚችል እውቀት ወይም ደግሞ መጠየቅ ነው ማለት ነው። ስለዚህ እነዛን ነገሮች ስናይ ሁል ጊዜ negative energy ን ስናይ በሚመጡት እንደ opportunity ም ሆነው በተለያየ በየቤተ ክርስቲያኑ፣ በየእድሩ፣ በየ coffee shop ኡ፣ በየማህበሩ፣ በየእቁቡ ማንኛውም ስብስብ ባለበት ቦታ የተለያዩ ነገሮች መጥተው ውስጣቸው ሬት ሆኖ ላያቸው ማር የሚመስሉ ነገሮች ሆነው ችግር እንዳያመጡ ጥያቄና እውቀት ነው የሚፈታው። Negative energy ዎችን ማስወገድ እንችላለን። እኛ ጋር ነው ያለው control ኡ። ምክንያቱም negative energy ዎች ሌላ negative ን ፈጥረው ዋርካ የሚያክል ችግር ይዘን ከየትኛው ጋር ልቀንጥሰው እንዴት ላቅልለው ከምንል በየጊዜው እየጠረግን መሄድ እንችላለን። ያንን ለመጥረግ ደግሞ ሩቅ መሄድ አያስፈልግም። ሁላችንም በየቤተሰቦቻችን negative energy ያላቸው ሰዎች አሉ። እነዛን ሰዎች ወደ positive እንዲመጡ ወይ ራሳቸው ደግሞ የተለያየ ነገር በጊዜው እግዚአብሔር አስተምሯቸው ወደ normal ስብዕናቸው እንዲመለሱ እንዲረዳቸው በተለያየ አቅጣጫ እንጥራለን ማለት ነው። Maybe በየቤታችን ሆነን በጸሎት ሊሆን ይችላል። የተለያዩ ሰዎች ደግሞ ሊያስተምሯቸውና ያንን የተበከለ ስብዕናቸውን እንዲያስተካክሉ በአካባቢያቸው ላይ እንደየ environment ኡ እንደሚውሉበት ቦታ እውቀቶችን አግኝተው ከዛ ሊታረሙ የሚችሉበት ነገሮች አሉ። ያለበለዚያ ግን እነዚህን negative ነገሮች ይዘን ሌላ ሰው ቤት ያለውን negative ነገር የምናወራ ከሆነ ስብዕናው የሚጀምረው ከራሳችንና ከራሳችን ቤተሰብ መሆን አለበት ማለት ነው። ስለዚህ በራሳችን ቤተሰብ እያንዳንዱ ለራሱ እውነተኛ ሰው ሆኖ ልመልከተው ቢል ብዙ ሰው የተለያየን ሰው ስፖንሰር አድርጎ ከፍቅር የመነጩ ነገሮችን ሰጥቷል። እነዛ ነገሮች በሬት ተለውሰው ለምሳሌ እንዴት ልጣለው እንዴት ልጣላት ብለው እለት ተዕለት በክፋት ላይ የሚያልፉ የራሳችን የቤተሰብ አካሎች አሉ።
እነዛም ሰዎች አሁን የ Valentine ቀን happy Valentine ሊሉ ይችላሉ። እኛን ሊሆን ይችላል፣ ሌሎችን ሊሉ ይችላሉ። ትርጉሙ አልገባቸውም ማለት ነው። ስለዚህ ትርጉሙ እንዲገባቸው ዕለት ተዕለት በቅንነት ነገር ላይ፣ ሰውን በመርዳት፣ በመደገፍ ላይ ስናልፍ ዕለት ተዕለት Valentine's ነው ማለት ነው። ስለዚህ እነዚህ ይሄ ደግነት ነገሮችን ለማመዛዘን አንዳንድ የተለያዩ ነገሮችን ዛሬ ምላችሁ ሁል ጊዜ ስብዕናችንን ለመገንባት በጣም ብዙ መጽሐፎች፣ በጣም ብዙ positive ቪዲዮዎች አሉ። አጋጣሚ ሆኖ negative ነገር በዝቶ overwhelm አድርጎ ያኛውን positive ን ነገር እንዲጨልም ወይም ደግሞ ሊጫነው የሚችልበት ሁኔታ ላይ ነው ያለው። ያ ሁሉ በሰው ልጆች ምርጫ የሚመጣ ነገር ነው። ግን negative የሆኑ ሰዎች፣ negative የሆኑ information ኖችን በጣም ወደ ውስጣችን እንዲገቡ በምንጋብዝበት ጊዜ positive ያ ለሰው መራራቱ፣ ለሰው ማዘኑ፣ ለሰው የምንገልጸው ነገር ፍቅራችን በተግባራችን የሚሆነው ነገር በሙሉ እያነሰ፣ እየጫጨ፣ እየተደቆሰ ይመጣል ማለት ነው። ስለዚህ እግዚአብሔር የሰው ልጆችን ሲፈጥር ከብዙ ጥሩ potential ኦች ጋር ነው የፈጠረው። እነዛም potential ኦቻችንን ግን እያሳደግናቸው፣ እያቆጠቆጥናቸው እንድንሄድ positive የሆነ environment፣ open mind የሆነ environment፣ ለመማር የሚጓጓ፣ የሚፈልግ፣ ደስ ብሎት የሚማርና የሚጠይቅ ዜጋን ማብዛት መቻል አለብን ማለት ነው። ስለዚህ እነዛ ነገሮች ማንም ሰው ሊያደርጋቸው ይችላል። ግን ብዙ ነገሮች ከፍቅር የመነጩ መስለው መጥተው ብዙዎቻችሁን ሲያጠቁና ሲጥሉ የማያቸው ነገሮች ደግሞ ከጠያቂ ያለመሆን፣ ጠያቂ ካለመሆን የሚመጡ ጉድፈቶች ስለሆኑ ሁል ጊዜ ጥሩን ከመጥፎ እየለየን ብዙ ጊዜ positive የሆኑትን ነገሮች እያቀረብን ወደኛ positive መሆናቸውን ደግሞ evidence based ሆነው ሊደግፋቸው የሚችል support የሚያደርግ ነገር እንዲኖራቸው ራሳችሁ መጣር አለባችሁ። ካልጣራችሁ ሁል ጊዜ ሰው ሊጠቀምባችሁ ይችላል ማለት ነው። የሰው መጠቀሚያ እንዲሆን ማንም ሰው እግዚአብሔር አልፈጠረውም። ማንም ሰው ደግሞ ወዶ ፈቅዶ አይፈልግም። ግን አንዳንድ ጊዜ የማውቀው ሰው ነው፣ የማውቃት ሰው ናት፣ በቋንቋ ተናጋሪ ናት፣ ቄሱ ናቸው፣ ካህኑ ናቸው፣ ወይም ደግሞ ፓስተሩ ናቸው፣ የተለያዩ ነገሮች እያላችሁ በተለያየ ነገር ውስጥ ከፍቅር የመነጨ መስሎ even በመንፈሳዊ ቤት ውስጥ ሰውን ግን የሚጎዳና የሚጥል ነገር ሲደረግ ከሰዎች የሚመጣው ሮሮ እንድንማር አድርጎናል። ስለዚህ positive energy እጅግ እጅግ በጣም ያስፈልጋል። ያንን positive ን ከ negative ደግሞ ለመለየት evidence መጠየቅ፣ ሌሎችም ነገሮች ጥያቄዎችን በውስጡ ያሉትን ነገሮች በመጠየቅ፣ በመጠየቅ ውስጥ ቅድም እንዳልኳችሁ ወቀሳን፣ የህሊና ወቀሳን፣ የተለያዩ ነገሮችን፣ ጸጸትን፣ ባላረኩት ኖሮ ወይም ደግሞ ይሄ ነገር እኮ ማውቀውን ዘመዴን ወዳጄን ሊበትነው የቻለው ፍቅርን የሚያሸሹ ነገሮች ከራሳችን ድክመት የመነጩ መሆን የለባቸውም። ፍቅርን መጠበቅ በጣም ይቻላል። ግን በ community ያችን ውስጥ በግራም በቀኝም በተለያየ መንገድ ፍቅርን የሚበትኑ ነገሮች፣ የተለያዩ ነገሮች ፍቅርን ይዘው የመጡ የሚመስሉ ማታለያዎች፣ ማጭበርበሪያዎች ነገሮች ፍቅርን አሽሸዋል። ነገር ግን አንድ ያ ነገር መጣ ማለት ሁለተኛ የሰው ልጅ የወደቀበትን ቦታ አቧራውን አራግፎ ተነስቶ እንደገና ማሻሻል አይችልም ማለት አይደለም። በእውነት የተለያዩ success ኦች፣ የተለያዩ ስብዕናዎች ሊቀረጹና ሊታረሙ የሚችሉት የሰው ልጆች ትላንት ያደረጉትን ነገር አሻሽለው ዛሬ ላይ ለማረም ማንም ሳይገፋቸው ፈቃደኛ ሆነው መስራት ሲጀምሩ ነው ማለት ነው። ስለዚህ የተለያዩ ነገሮችን በማድረግ ሁል ቀን Valentine የሆነ አድርጋችሁ የምትወስዱበትን እድል መፍጠር ትችላላችሁ። ስብዕናችን የታነጸ የተሰራ ሲሆን ሁል ቀን Valentine ነው ማለት ነው። ስለዚህ በተለያየ አቅጣጫ ያሉ ነገሮች የሚመጡትን ነገሮች በሙሉ አገናዛቢ ዜጋ መሆን እነዚህን ነገሮች በጣም ብዙ ፍቅርን አብዝቶ ክፋት ወይም ደግሞ መጥፎ የሆኑ ነገሮችን ማሸሽ የምንችልባቸውን አጋጣሚዎች መፍጠር እንችላለን ማለት ነው። እንግዲህ Valentine's ን ብቻ ሳይሆን በየ2 ወሩ እያሳተምኩኝ የተለያዩ ነገሮች ላይ ትንሽ አእምሯችን ላይ ጥያቄዎችን ሊያመጡ የሚችሉ ነገሮችን በተለያየ ባለፍኩባቸው የህይወት ጉዞዎች ውስጥ ለደንበኞቼ እንዲሁም ደግሞ በ soft copy ወይም በ email format ለተለያዩ ሰዎች የምልካቸው magazine ኦች አሉ። Valentine's ን በሚመለከት ያሳተምኩት magazine ከዛሬው ቀን ጀምሮ እስከ Valentine በዓል ካለፈም በኋላ የሰማችሁት ይህን ቪዲዮ ካላችሁ ብትጠይቁ የ Valentine ን version ልልክላችሁ እችላለሁ። ይሄንን ይመስላል እና እዚህ ውስጥ የምታገኟቸው መልእክቶች አሉ። ከፍቅር ጋር የተያያዙ የጠቀስኳቸው ነገሮች ስላሉ በውስጡ የራሴ መልእክት እዚህ ላይ አለላችሁ ከነ ፎቶዬ ማለት ነው። እና በ hard copy client ኦቼ ሁልጊዜ የሚደርሳቸዋል። ግን በ soft copy ደግሞ ማንም የ YouTube follower ኦች የሆናችሁ ሰዎች በሙሉ ይሄንን ነገር የመቀበል መብት አላችሁ። ምንም ችግር የለውም። ግን ኢሜይላችሁን ወይም ደግሞ እንዲላክላችሁ የምትፈልጉበት፣ of course በ email ነው የሚሆነው። Email address ኣችሁን ስትልኩ ግን እዛው YouTube ላይ አትጻፉት፣ ምክንያቱም privacy ያችሁን በሚመለከት ማለት ነው። ይሄ የምታዩት የ toll free number 833-938-8448 text ም ስለሚቀበል በዛ ላይ email address ኣችሁን text ብታደረጉልኝ email address ኣችሁን ለላካችሁልኝ ግለሰቦች በሙሉ የ Valentine magazine ን ልክላችኋለሁ። ከዛ በኋላ የሚቀጥለው Mother's Day ነው። እጅግ በጣም አስተማሪ የሆነ ስለሆነ የ Mother's Day ውም ደግሞ ይሄን የላካችሁት ሰዎች list ውስጥ ትገቡና በዛ አድራሻ፣ ብዙ ጊዜ ከ publisher ኡ እንዲመጣላችሁ የምትፈልጉ ካላችሁ ከነቤታችሁ አድራሻ ልትልኩ ትችላላችሁ። Hard copy እንዲመጣላችሁ የምትፈልጉ፣ በ soft copy ይበቃኛል ካላችሁ ደግሞ ኢሜይላችሁን መላክ ትችላላችሁ። በዛ በኢሜይላችሁ ሊመጣላችሁ ይችላል። ሁሉም የእናንተ ምርጫ ነው። ነገር ግን በዛ ውስጥ የምታገኙት ሁልጊዜ የሰው ልጅ ይችላል፣ ይቻላል፣ በደግነት ውስጥ እንለፍ። ደግነት ከክፋት በጣም የተሻለ ሰፊ ጎዳና ነው ያለው። Legacy ያችንን ያማረ ሊያደርገው ይችላል። በሰው ዘንድ ከፍተኛ የሆነ ተዝቆ የማያልቅ ፍቅርን ሊያመጣ ይችላል። ፍቅር በገንዘብ የሚገዛ ነገር ሳይሆን በስራችን ልንገልጸው የምንችለው ነገር ስለሆነ ያ ስራ ደግሞ ተግተን የምንሰራው ያለማቋረጥ ባህሪያችን፣ ጠባያችን፣ የምናስተላልፋቸው መልእክቶች consistency ያቸውን የጠበቁ ሆነው ርኅራሄያችን በዛ ውስጥ ሊታይ የሚችል፣ ከክፋት ሰዎች እንዲጠበቁ በእኛ ሙያ ውስጥ ያለ ሳይሆን ከኛ ሙያ ውጭም የሆኑ ነገሮች አንዱ ለአንዱ አለሁልህ አይዞህ ብሎ የምንወድቅበትን ወይም ሰው ሊወድቅ የሚችልባቸውን ነገሮች በሙሉ መጠበቅ መቻል የሰው ልጅ ፍቅሩን ከሚገልጽባቸው መንገዶች አንዱ ነው ማለት ነው። ስለዚህ እኔ እህታችሁ ሁል ጊዜ negative ነገር አልወድም። Negative ነገር ያጠፋል፣ ያበላሻል፣ እድሜን ያሳጥራል፣ ሁለት አይነት ሰው ሆነን እንድናልፍ ያደርጋል። እግዚአብሔር ሁል ጊዜ ሁለት አይነት መልክ ያለኝ ሰው አድርጎ ከዚህ ምድር ላይ አይውሰደኝ ብለው ብዙ ሰዎች ሲሉ ትሰማላችሁ። ስለዚህ እነዛ ሁሉ ጉስቁልና፣ መጨነቅ፣ እንቅልፍ ማጣት፣ መባነን all that የሚመጣው ስነ ምግባራችን አንዳንድ ቦታ ላይ የተበላሸ ሆኖ ሰውን ለመጉዳት ራስን ለመጥቀም የሚደረጉ ነገሮች። አንድ ወንድሜ፣ የመጀመሪያ ወንድማችን የሆነው በጣም የሰው ልጅ ያደርገዋል የማይባለውን አይነት ጉዳት ሲያደርስ ያ ሰው ሌላኛው ወንድሜ ደግሞ ይነሳና አይ እሱ እኮ ሰውን ሊጎዳ ወይም አንቺን ወይም እከሌን ሊጎዳ ሳይሆን ራሱን ሊጠቅም ነው ያደረገው የሚለው ነገር እስከ ዛሬ ድረስ መልስ ያላገኘሁለት ነገር ነው። ይሄ እንግዲህ ወደ ውጭ ሳንጠነቁል ወደ ቤታችን ስናይ ራሱ ቤታችን ውስጥ ያለውን ጉድፍ ለማውጣት ምንም ሳትሳቀቁ እውነት በሆናችሁ፣ እውነተኛ ሆናችሁ እውነቱን በተናገራችሁ ቁጥር የሚፈታ ነው። ያኛው በክፋት ውስጥ ሲሳተፍ የዛኛው ክፋት ጎልቶ ቤተሰብን ሲበታትን፣ ይሄኛው ደግሞ እሱ እኮ ሰውን ሊጎዳ ወይም አንቺን ሊጎዳ ሳይሆን ራሱን ሊጠቅም ነው። የዚህ ትርጉሙ የገባው ሰው ካለ ይሄ በጣም እስከ ዛሬ ድረስ ለአመታት ፍቺ ያላገኘሁለት እኔ በማምንበት የህይወት principle ውስጥ ውጤት እንዴት ምን ማለት ነው ብዬ መልስ ያጣሁለት ስለሆነ እስቲ ይሄንን እናንተ እንዲህ ማለቱ ነው አንደኛው ወንድምሽ ለዛ በጣም በክፋት ውስጥ ለተተበተበ ወንድምሽ ይሄንን ነው ያለው ብላችሁ ስትሉ እነዚህ ነገሮች እውነት ለመናገር ከቤታችን ጀምሮ ማጥራት ያለብን ስለሆነ ግር የሚሉን ነገሮች አሉ። የሰው ልጅ ደግ ነገር እያደረገ ይለፍ፣ ያ ነው ውጤት ያለው፣ ያ ነው ደስታ ያለው፣ ብዙ ፍቅር የሚገኝበት ብለን ስንል ቤታችን ውስጥ ያለውን ማጥራት ብንጀምር፣ የሚሉት የሚያደርጉት ነገር እንዴት አርጌ ልጣለው፣ እንዴት አርጌ እንደው በቃ ላደል ሰራሁለት ብዬ ከተቀበልኩ በኋላ ተፋበታለሁኝ፣ እገፋዋለሁ ብሎ የሚያስብ የቤተሰብ አካል ክፍላችንን ስናይ ምንድን ነው በዛ ውስጥ ያለው፣ እንዴት እንደዛ ሊሆኑ የሚችለው የሚለውን ነገር በጠቅላላ ጠይቃችሁ መልስ ያጣችሁ ልትኖሩ ትችላላችሁ። ግን ሁሉም የደረሰበትን ከፍ አድርጎ ክፍት አድርጎ ቢያሳየው አንዱ ከአንደኛው ጋር አይ ይሄ ማለት እኮ ይሄ ነው፣ ክፉዎች ብዙ ናቸው፣ አዲስ አይደለም የሚለው ነገር ብዙ ነገር ይነገራል። ግን ብዙ ክፉን ከማፍራት አንድ ክፉ ሲፈጠር ያንን ክፉን በፍቅር በመመለስና ወይም ደግሞ ክፋቱን አጉልቶ አሳይቶ እንዲታረም በማድረግ ሌሎችን በሙሉ በደግነት መስመር ላይ እንዲሄዱ በፍቅር የተሞሉ እንዲሆኑ ማድረግ ይቻላል። ግን እነዚህን ነገሮች ለማድረግ ፈቃደኛ ካልሆኑ፣ ብዙ የተማረ ሰው በቤተሰብ ውስጥ ሊኖር ይችላል። ግን የተማረ ምሁር ሊያስመስል የሚችል ነገር ማድረግ ነው እንጂ የሚገባው የምሁር ደንቆሮ ሊያሰኝ የሚችል ነገር በተለያየ ሰው ላይ ሲፈጸም እናያለን። ብዙዎቻችሁን አማክራለሁ። የራሴንም ታሪክ እየነገርኳችሁ ከዛ ውስጥ እንድትማሩ የምፈልግባቸው ነገሮች አሉ። ስለዚህ ህይወታችን በምድር ላይ ስንኖር የአንዱ ህይወት ለሌላው ህይወት መማሪያ ሆኖ ሳይደርስበት በፊት ሊጠብቀው እንዲችል የሚያደርግ ነገር ነው እንጂ ባህላችን ደብቁ ስለሚለን በመደበቅ ውስጥ ያፈራነውን የክፋት ዋርካ ህብረተሰቡ በጠቅላላ እየተመለከተ ነው ያለው። ነገር ግን በእንጭጩ የሚቆረጡ ነገሮች፣ በእንጭጩ የሚጸዱ የሚጠረጉ ነገሮች ቢሆኑ ስንቶቻችን ያፈራናቸው ትውልዶች በሙሉ እንዴት ያለ የፍቅር ዋርካ ሊሰራ እንደሚችል እዛ ውስጥ ማየት አለባችሁ። ስለዚህ ፍቅር በ material ወይም በገንዘብ የሚገዛ ነገር አይደለም። ፍቅር ስብዕና ነው። ስለዚህ ያንን ነገር ልብ ብላችሁ በየቀኑ Valentine ነው የምትሉበትን የማንነትና የስብዕና ሁኔታ እያንዳንዳችሁ የመገንባት ኃላፊነትም መብታችሁም ስለሆነ ክፍት የሆነውን ነገር ከባድ እንደሆነ አድርገን በጥላቻ ውስጥ መሄድን መምረጥ ተገቢ አይደለም። በዛ ውስጥ እንዳልኳችሁ መበላሸት፣ ጤና ማጣት፣ እድሜን ማሳጠር፣ በሰዎች መጠላት ብዙ ነገር ነው የሚያመጣው። እውነትና ግን ብዙ ፍቅር ሌላ ብዙ ፍቅርን እንድንቀበል የሚያደርግ ስለሆነ በዛ ላይ ትጉ ነው የምላችሁ እህታችሁ የቲ። ለማንኛውም እኔ ጋ ያለው ነገር የእናንተ ነው። እነዛን ነገሮች የምሰጠው ከፍቅር የመነጨ ነው። አንዳቸውም consultation ኖች 1 ሰዓት ይፍጅ፣ 10 ሰዓት ይፍጅ፣ አንድ ጊዜ ይሁን 10 ቀን ደውሉ። እያንዳንዱ ነገር እኔ ጋር ያለውን በነፃ ጊዜ ነው ወስጄ የማደርግበት በፍቅር እማምን ሰው ስለሆንኩኝ ነው። እኔ ያለኝ ሳልነግራችሁ እንኳን ብሄድ ከዚህ ምድር ላይ ጉዳት ነው እንጂ ጥቅም የለውም። በዛ ውስጥ ጥቅም ያለው እጃችን ላይ ያለውን ነገር ለሌላ ወገናችን ሰጥተን ያ ወገን ሲታከምበት ሲጠገንበት ማየቱ ያ ነው ፍቅር ማለት ለእኔ። ሁል ቀን ደግሞ ያንን በማድረግ ውስጥ እንዳልፍ እግዚአብሔር ፈጣሪ አምላካችን ስለረዳኝ እጅግ በጣም አመሰግነዋለሁኝ። ያ ማለት ማንም ሰው perfect አይደለም። ነገር ግን close to perfect እንድናደርገው እኛ ጋ ነው ያለው፣ መጠነኛ ልናደርገው፣ ዝቅተኛ ልናደርገው፣ ግን ምንም ይሁን ምንም ደግነት ከክፋት እጅግ በጣም የተሻለ ነው። ስለዚህ በዛ ውስጥ በርቱ ነው የምላችሁ። ቀጠሮ ይዛችሁ any ችግራችሁን ከስራ ውጭም የሆኑ ነገሮች የቲ ምናልባት ልታውቀው ትችላለች የሚል ጥርጣሬ ካለ ሁልጊዜም በሬ ክፍት መሆኑን፣ ልቤ ክፍት መሆኑን፣ ሁላችሁንም በፍቅር እኩል ማስተናገድ እንደምፈልግ እንድታውቁ ነው የምፈልገው። ስለዚህ በምታዩት በስልክ ቁጥሬ ወይም ደግሞ ቀጠሮ ለመያዝ በታችኛው email address ኤ yetifinancial.info በሚለው ላይ ወደ ታች ዝቅ ስትሉ "Schedule your appointment on my calendar" የሚል brown ወይም ቡናማ button አለ። እሱን click አድርጋችሁ calendar ኤ ውስጥ ገብታችሁ ክፍት የሆኑትን schedule ኦች ይዛችሁ ማንኛውንም ነገር እኔ ጋ ያለውን ያለምንም cost ልትገለገሉበት ትችላላችሁ። ካገኛችሁት information ደግሞ በመነሳት የበለጠ ጠለቅ እያላችሁ እየተማራችሁ እያመሳከራችሁ የትም ቢሆን እየደወላችሁ ልዩነቶች በልዩነቶች ላይ ነገሮችን አንስታችሁ የያዛችሁትን እንድታከብሩት የያዛችሁትን ምን እንደሆነ እንድታውቁት የልቤ መሻት ስለሆነ እነዛን ነገሮች ላይ በርቱ ነው የምለው እንጂ ማንም ሰው the best፣ ማንም ሰው right፣ ማንም ሰው perfect የለም በዓለማችን ላይ። የሰው ልጆች ሁሉ የሚፈልጓቸው ነገሮች perfect ናቸው፣ እኔ የምፈልገው አይነት ነው የሚሉት ዞር ዞር ብለው ካማረጡ፣ የሰሙትን ካመሳከሩ፣ በ evidence ላይ ወይም በምስክርነት ላይ ተመስክረው ተመርኩዘው መርጠው ያነሱት ነገር ብቻ ነው perfect እንጂ ማንም ሰው ይሄ እንዲህ ነው ብሎ አንድን ሰው እላዩ ላይ ሊያራግፍበት አይችልም። በዛ ውስጥ እያለፍን ከእምነት ጋር እያያያዝነው፣ ከተለያዩ ነገሮች ጋር እያያያዝነው። በተለይ ባለሁበት ኢንዱስትሪ ውስጥ ቁጥር መተማመንና መጽሐፍ ቅዱስና ቁርአን መጨበጥ አይፈልግም። ቁጥር የሚፈልገው አይምሮውን ክፍት አድርጎ ቁጭ ብሎ እኔ የምፈልገው ነው ወይ የሚለውን የምትፈልጉትን የህይወታችሁን ነገር ልትስሉበት የምትችሉበትን ነገር መፍጠር ነው እንጂ ቁጥር መሀላም የሀገር ቋንቋም የልጅም የሀገር ልጅም መሆን ጾታ፣ color ምናምን ምንም የሚፈልገው ነገር የለም። ባለፉትም ዘመን ከ0 እስከ 9 ያሉት አንድ ነው መልካቸው፣ ዛሬም አንድ ነው፣ ወደፊትም ደግሞ ይሄንኑ መስለው ነው የሚቀጥሉት። ስለዚህ ከ emotional ውሳኔዎች ወጥታችሁ logical የሆነውን personality ያችሁን እያሳደጋችሁ ብልህ ሆናችሁ ጠያቂ፣ አዋቂ፣ ተጠቃሚ እንድትሆኑ ሁልጊዜም የልቤ መሻት ነው። ስለዚህ ይህንን ያዳመጣችሁኝን እናንተ ብቻ ሰምታችሁ ዝም ከምትሉ ለሌሎችም share በማድረግ እጅግ ብዙ ነገሮችን ልንጠግን፣ አብረን ልንቀርፍ፣ አስተዋይ ዜጎችን፣ ጥላቻን ትተው መውደድን፣ ሰዎችን መውደድ ብዙ ፍቅር እንደሚገኝበት በዛ ውስጥ ያለውን ደስታ ሊካፈሉ የሚችሉ ዜጎችን በጋራ ልናፈራ እንችላለን። እኔ አንድ ሰው ነኝ። የልቤ መሻት ግን ብዙዎችን ለመድረስ ነው የምፈልገው። በቅንነት ላይ፣ በጥሩነት ላይ፣ በታማኝነት ላይ፣ በ professionalism፣ በ integrity ያለውን በማካፈል እንጂ ጣፋጭ አስመስሎ ውስጡ ሲከፈት ሬት የሆነ ነገር የሚሰጠውን የህብረተሰብ አካል በእውቀት ማስተካከል፣ በፍቅር ማስተካከል የሚቻልበትን መንገድ ለመምራት ነው እህታችሁ እዚህ ጋር ያለሁት። ስለዚህ ሁልጊዜም በራችን ክፍት መሆኑንና ቀጠሯችሁን ይዛችሁ እየደወላችሁ እኔ ጋር ያለውን ነገር ያለምንም cost ጊዜያችሁን ብቻ ራሳችሁን አዘጋጅታችሁ መውሰድ ሁልጊዜም ይቻላል እላለሁ። እንደተለመደው እንደ ሁልጊዜው ያው Valentine ሲመጣ ከልባችሁ፣ ከአንገታችሁ ሳይሆን ወይም ላፋችሁ ሳይሆን ከልባችሁ የሆነውን ከ material ውጪ ከዛ በላይ የሰው ልጅ በገንዘብ ሊተምነው የማይችለውን legacy ያችሁን በፍቅር ልትገነቡ የምትችሉበትን ወቅት መሆኑን አውቃችሁ ያንን በጣም እንድትጠቀሙበት፣ እግዚአብሔር የሰጣችሁ potential ሁሉ በ negative energy ዎች ተወስዶ ቀኖች እያለፉ ጊዜ እየባከነ መሆኑን እንድትገነዘቡ እፈልጋለሁ። ስለዚህ ቀን ወይም ጊዜ ወይም ሰዓት ነው ወደኋላ ልንመልሰው የማንችለው። ትላንትና እነከሌ negative ነገር ስለጫኑብኝ ወይም እኔም ፈቃደኛ ሆኜ እዛ ውስጥ ገብቼ በ negative ነገር ተሞልቼ የእድሜ ይህን ያህል percent ሄደ፣ እንዴት አድርጌ ልተካው የሚለው ነገር ወደኋላ ልንመልሰው ስለማንችል ከዛ ይሰውረን ነው የምለው። ስለዚህ ጊዜውን መጠቀም፣ ወደፊት ያለው ምን እንደሆነ እያወቅን ነገሮቻችንን እንድናስተካክል፣ ልባችን ብርት ያለ positive የሆነ ቀናነት ላይ የተሞላ በፍቅር የተሞላን ሰዎች እንድንሆን ሁልጊዜም እግዚአብሔር ይርዳን እላለሁ። ሁላችሁንም በንጹህ ልብ እወዳችኋለሁ። ለምን? እግዚአብሔር በጣም sophisticated አድርጎ ሳያዳላ እኩል ልዩ ፍጥረት አድርጎ ስለፈጠራችሁ ማለት ነው። ስለዚህ ያ ነው የኔ እምነትና ሁላችሁም ባላችሁበት እግዚአብሔር እድሜና ጤና መልካም ሰላምና ፍቅርን አብዝቶ ይስጣችሁ ብዬ እላለሁ። የቲ ነኝ ከየቲ Financial። መልካም ጊዜ ይሁንላችሁ። ደህና ሁኑ ባላችሁበት።